COC ተመዝግቤያለሁ። ስለዚህ ፓስፖርቴን ለመቀጠር ደግሞ ፓስፖርት የጠፋበት እዚህ አያወጣም ስላሉኝ ወይ ደሴ ወይ ባህር ዳር ወይ አዲስ አበባ ከዚህ ሰሞን እሄዳለሁ ማለት ነው። ያው እንግዲህ ጉዞ አልቀረም። ዱባይ ያላችሁ ጠብቁኝ ማለት ነው። ወይም ደግሞ ኩዌት ምርጫ አለው። በነገራችን ላይ COC ስንማር ጅዳ ከሄድኩኝ ጅዳ አይመዘግብም። ዱባይ ያልሄድኩበት ሀገር ነው የሚመዘግበው። እኔ ግን ያስመዘገብኩት ኩዌት ነው።
ሀያትና ባሏ ያላስማማቸው አንድ ነገር አለ።
አንድ ሰራን ፈረሰ።
ይሄ ምንድን ነው? ሀያት ቤቱ የፈረሰው በልማት ነው ትላለች።
ፕላን መታው ፈረሰ።
እሱ ደግሞ ቤቱ የፈረሰው በንፋስ ነው ይላል።
ንፋስ መታውና ቤቱን ትይዘም እንደገና ፈርሼ ሌላ ቤት ሰራሁ።
እንግዲህ ምንድን ነው የሚያስማማቸው? እኔ አላቅም። ባልና ሚስት ኃይለኛ ጭቅጭቅ ውስጥ ገብቷል።
መቼም ስድስቱ ማላውቀው ቤት እንዲያለ
ስድስቱ እውነታውን እኮ መነጋገር እኮ ደስ ይላል። እኔ ሲጀመር ገንዘቤ የወጣበት የባከነበት፣ እኔ ሲጀመር አረብ ሀገር ሄጄ ስራ የፈታሁበት ጊዜ ስለሌለኝ ትራችሁ ስሩ። እኔ እንደዚህ እንደዚህ አድርጌ ነው መልሼ ወደ አረብ ሀገር የምሄደው፣ ይሄን ይሄን ለማስተካከል ነው ብዬ የተናገርኩት እውነታውን ማለት ነው። ስድስት ቤት ቢኖረኝ ኑሮ ስለ ስድስት ቤት ሁሉ እንትን አልልም ነበር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? አማን ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ በአክብሮት ተጋብዛለሁ። ይህንን ቪዲዮ ደግሞ like አድርጉት። ለምንድን ነው like የማታደርጉት? እጃችሁ ይባረክ፣ like አድርጉ። እናንተ እኮ like የምታደርጉት ወንዶችን ብቻ ነው። Like አድርጉ። ምንድን ነው? በነገራችን ላይ የሀያት ገንዘብ መውደድ ለእኔ ብቻ ነው የታየኝ ወይስ ለእናንተም ጭምር ነው? ሀያት ሲበዛ ገንዘብ ወዳጅ ናት። በጣም ገንዘብ ትወዳለች። ገንዘብ የሚጠላ አለ ወይ ልትሉ ትችላላችሁ። ገንዘብ የሚጠላ ሰው የለም። ግን አንዳንድ ሰው ደግሞ ከልጁ፣ ከባሉ፣ ከትዳሩ፣ ከሁሉም ነገሩ ገንዘብ አብልጦ ከወደደ ይሄ ሰው ገንዘብ ይወዳል ብላችሁ ድምድም ታደርጋላችሁ እንጂ ገንዘብ የማይወድ ሰው የለም። ሀያት የሆነ ቪዲዮ አይቼ በጣም ነው የገረመኝ። ዳግም አረብ ሀገር ልሰደድ ነው አለች። እኔ ሀያት ለአንቺ ጥያቄ አለኝ። ከአንድም ሁለት ልጅ ወልደሽ ትዳር ይዘሽ የራስሽ ቤት አለሽ፣ ዩቲዩብ እየከፈለሽ ነው፣ ከአንድም ስድስት ቤቶች አሉኝ ትያለሽ። ታዲያ ይሄ ሁሉ እያለሽ አረብ ሀገር ሂደሽ ምን ልታረጊ ነው? ልጅሽ አንዋር ከዚህ በፊት ያለ እናት አድጓል። አንቺ 10 ዓመት አስራ ምናምን ዓመት አረብ ሀገር ተቀምጠሽ ልጅሽ ያለ እናት አድጎ የእናትን ፍቅር ምን እንደሆነ ሳያውቅ አድጎ ዛሬ ደግሞ ከእንደገና ለሁለተኛ የወለድሽው ልጅ ያለ እናት እንዲያድግ እየፈረሽበት ነው፣ እየፈረሽበት ነው። የአንዋርን እጣ ፋንታ ዳግም ለዚህኛው ልጅሽ እየሰጠሽው ነው። እንዴት ነው ልጆችሽ ከአሁን በኋላ ያለ እናት ማደግ አለባቸው ብለሽ የምታምኚው? ይበቃሻል እኮ በቃ አረብ ሀገር ሰራሽ፣ ገንዘብ አገኘሽ፣ ዩቱብ እየከፈለሽ ነው፣ የራስሽ ምናምን አለሽ። ከአሁን በኋላ አንቺ ተሰትረሽ አርፈሽ ለልጆችሽ ፍቅር እየሰጠሽ፣ ለልጆችሽ ምግብ እየሰራሽ፣ ለልጆችሽ ትምህርት ቤት እየሸኘሽ፣ ደብተራቸውን፣ ጥናታቸውን፣ ቅርአታቸውን፣ ትዳርሽንም ይዘሽ የባልሽንም ሀቅ ተወጥተሽ አርፈሽ ተሰትረሽ መቀመጥ ሲገባሽ ዳግም አረብ ሀገር ሊሄድ ነው፣ ፓስፖርትና ሊሲምፓሲ እየወሰድኩ ነው፣ ማነው COC እየወሰድኩ ነው ብለሽ ስትይ እንቱ shame አይዝሽም? ይሄ ቪዲዮ ለሀያት አድርሱልኝ፣ ለሀያት አድርሱላት፣ አድርሱላት፣ ለሀያት ቲዩብ ማለት ነው። ሀያት ሲበዛ ገንዘብ ወዳጅ ነሽ እንዲህ ማሻአላ፣ ወላሂ እውነቴ ነው፣ የቀልድ ምናምን አይደለም። ከአሁን በኋላ ተሰድሽ ምን ልታረጊ ነው? የትኛው ፎቅና የትኛው ቪላ ልትሰሪ ነው? የትኛው ድርጅት ልትከፍቺ ነው? ባልሽ አለ አይደል እንዴ? ባልሽ አንቺ የሁሉ አመት ሰርተሽ መጣሽ። የቀረውን ጊዜ ከአሁን በኋላ ያለው እሱ ራሱ ተፍጨርጭሮ ልጆችንና አንቺን ማስተዳደር ያቅትሻል? አንቺን ማስተዳደር ያቅቷል ወይስ ባል የምታገቡት ለአልጋ ብቻ ነው? ባል የምታገቡት ለጌጥ ብቻ ነው? ምንድን ነው እንደዚህ? ወላሂ በጣም ነው የሚደብረው።
ባል እንደዚህ ነው እንዴ? ኋላ እስካሁን በኋላ እኮ የቀረው የእሱ ስራ ነው። አንቺ ልጆችሽን መንከባከብ፣ ቤትሽን፣ ትዳርሽን አለ አይደለ? እነዛ ነገሮች ማድረግ ነው እንጂ ያለብሽ ከአሁን በኋላ ከአንድም ሁለት ልጅ ጥለሽ አረብ ሀገር ሊሄድ ነው ስትይ ይሄ ደስ አይልም። ልጆችሽን ጥለሽ መሄድ የለብሽም። ልጆችሽን ጥለሽ መሄድ የለብሽም። ልጆችሽን የእናት ፍቅር በገንዘብ መስጠት የለብሽም። ምክንያቱም ወላጅ ማለት ከገንዘብም ከምንም ከምትልኪላቸው ቁሳቁስ ከገንዘብ ከልብስ ከምናምን ከቀለብም በላይ ስለሆነ ማለት ነው። አንዋር እርግጠኛ ነኝ ላንቺ ያለው ፍቅር ምን ያክል ነው ብዬ እኔ መገመት አልችልም። ግን እኔ ከአካባቢም ከምናምንም ያየሁት ልጆች ያለ ወላጅ ካደጉ ለወላጆቻቸው ፍቅር የላቸውም። የወላጅ ፍቅር ምን እንደሆነ አይገባቸውም፣ አያውቁትም። እናቴ አባቴ ብሎ የሚጠሩት ሌላን ያሳደጋቸው ነው። አክስትም አጎትም አያትም ሊሆን ይችላል። ስለዚህ አንዋር ያ ሁሉ ረጅም ዓመት ጥለሽው ሂደሽ በሌላ ሰው አድጎ የሌላን ሰው ፍቅር አግኝቶ የእናትን ፍቅር አጥቶ ዳግም አሁን የወለድሽውን ልጅ የእናትን ፍቅር ሳያይ እንዲያድግ መፍረድ የለብሽም። ይሄ በጣም ስህተት ነው። ስለዚህ ገንዘብ አረብ ሀገር ሂደሽ የምታገኘው ገንዘብ እዚህ ጋር ካሉት ምስኪን ልጆችሽ ሊበልጥብሽ አይገባም። ሲጀምር አረብ ሀገር የምታገኘው ገንዘብ እኮ ዛሬ ዩቲዩብ ይከፍልሻል በእርግጠኛነት። አረብ ሀገር ሂደሽ ጠግረረሽ ከልጆችሽ ርቀሽ፣ ከትዳርሽ ርቀሽ፣ ከማህበራዊ ህይወትሽ ርቀሽ፣ ከወላጆችሽ ከእህት ከወንድምሽ ርቀሽ፣ ከአገርሽ ርቀሽ የምታገኘው ገንዘብ እንዳለ እነዚህን ሁሉ save አድርገሽ ዩቲዩብ የሚከፍልሽ ይበልጣል። አሁን ትዳርሽን ጥለሽ ብትሄጂ የምታጪው ነገር በጣም ብዙ ነው። የልጆችሽን ፍቅር ታጫለሽ። ልጆችሽ ያንቺን ፍቅር ያጣሉ። ትዳርሽንም ልታጭ ትችያለሽ። ማህበራዊ ህይወትሽን ልታጭ ትችያለሽ። ቤተሰብሽን ምናምን በጣም ብዙ ነገሮች ነው የምታጩ። አንቺ ከምታጩ ነገር ይልቅ ደግሞ ልጆችሽ የሚያጡት ነገር ነው የሚበልጠው። ካሁን በኋላ እኮ አንቺ በቃ የልጆችሽን ቅራታቸውን፣ ትምህርታቸውን ምናምን በጣም ብዙ ነገራቸውን እየተንከባከብሽ ነው መኖር የነበረብሽ እንጂ ዳግም አረብ ሀገር መሰደድ አለብሽ ብዬ አላስብም። በተለይ አንቺ ካለሽበት ነገር አንጻር ማለት ነው። የሚበሉት የሚጠጡት ምንም ነገር የሌላቸው ሰዎች ናቸው ብዙ ጊዜ ልጆቻቸውን ጥለው አረብ ሀገር ሲሰደዱ የምናውቀው። አንቺ ግን ማሻላ ብዙ ነገሮችን አሉሽ። ምናልባት ያለሽበትን የህይወት እንትን አንቺ ነሽ የምታውቂው፣ እኔ አላቅም። ግን እኔ ይህንን ቪዲዮን ስሰራልሽ ወይም ሀሳቤን ስሰጥሽ እንደ አንድ ሰው፣ በተለይ በውስጥ እንደሚተዋወቅም ሰው፣ እንደ አንድ ተመልካችም ጭምር ነው። ልጆችሽን ጥለሽ መሄድ አለብሽ ብዬ አልልም። በተለይ የአንዋር እያለቀሰ ነበረ የሆነ ቪዲዮዎች ላይ አረብ ሀገር ሊሄድ ነው ስትይ እያለቀሰ ነበረ። የባልሽ ስራ ምንድን ነው በአንቺ ትዳር ውስጥ? ካሁን በኋላ የቀረውን ህይወትሽ ለምንድን ነው እሱ ቤቱን የማያስተዳድረው? ቤቱን ጥሮ ግሮ አምጥቶ አንቺ አረብ ሀገር እንዳትሰደጂ ማድረግ እኮ ይችላል። በነገራችን ላይ እኔ ይቅርታ አድርጉልኝና አብዛኛው የገጠር አካባቢ ያሉ ወንዶች አንዴ ሴቶቻቸውን የአረብ ሀገር ገንዘብ ካቀመሰቻቸው አይደለም ሁለት ልጅ፣ 10 ልጅ፣ ስድስት ልጅ፣ ደርዘን ልጅ ቢኖራቸው እንዲሰደዱ ነው የሚፈልጉት። ሴቶቻቸው ሂዶ አረብ ሀገር ጠግርረው ገንዘብ እንዲያመጡላቸው ነው የሚፈልጉት። ከዛ በኋላ ደግሞ ሚስቶቻቸውን ይሸኛሉ። እነሱ እዛ ጋር ይማግጣሉ ከ10 ካገኙት ሴት ጋር ማለት ነው። ከፈለጉ ደግሞ እሷን ፈተው እሷ በሰራችው ቤት ሌላ ሴት አምጥቶ ያገባበታል፣ ይወልድበታል፣ ኑሮውን ይቀጥልበታል። ይቅርታ አድርጉልኝ። በተለይ የአብዛኛው ክፍለ ሀገር ላይ ያሉ ሰዎች፣ ሁሉንም ማለት አይደለም፣ ሁሉንም አላልኩም፣ ግን አብዛኛው እንደዚህ አይነት ስራ ነው የሚሰሩት። ሴቶቻቸው አንድ የአረብ ሀገር ገንዘብ ካቀመሷቸው ዳግም እንዲሰደዱ፣ ዳግም አረብ ሀገር እንዲሄዱና ገንዘብ እንዲያመጡ ነው የሚፈልጉት። አሁን የሀያትን ባል እኔ ሳየው እንደዚህ ነው። በጣም ገንዘብ ይወዳል። በጣም ገንዘብ የሚወድ ሰው ነው። እንደዛ ባይሆንማ ኑሮ ነው ከአሁን በኋላ አንቺ ሰርተሻል፣ የቀረው ነገር ደግሞ የኔ ነው፣ አንቺ ልጆችሽን አሳድጊ፣ ቤትሽን ያዢ፣ ትዳርሽን ምናምን እንትን በይ፣ ውጭ ያለውን ስራ ደግሞ እኔ ሰርቼ ገንዘብ አመጣለሁ ይል ነበረ። ሲጀመር ቃሚ አጫሽ ምናምን ነገር ነው ባሏ ራሱን። ይቅርታ አድርጉልኝ፣ ሀያትም ይቅርታ አድርግልኝ፣ እሱን ስናገረው እንዳይሰማሽ። ወንድ ወንድ ማለት መስዋዕት ከፍሎ ኩሊም ይሁን ፌስታልም ይሁን ምንም ቆሎም ሽጦ ሀላል የሆነን ስራ ሰርቶ ልጆቹን ቤቱን ሲያስተዳደር ነው እንጂ ሚስቱ ከአንድም ሁለቴ አረብ ሀገር ሸኝቶ ገንዘብ እንድታመጣለት አድርጎ እሱ ደግሞ የቤት ምንድን ነው decor ሆኖ ጫቱን እየቃመ ለስላሳው ምናምን እየጠጣ የሚቀመጥ ወንድ እኔ ባል ምናምን ነገር አልለውም። ባልነቱ አልጋ ላይ ብቻ ነው እንዴ እናንተ ጋር ምንድን ነው? ወላይ በጣም shame on you፣ በጣም ነው የሚደብረው። ይቅርታ አድርጉልኝና ማለት ነው። ሀያት ግን ልጆችሽን ጥለሽ መሄድ የለብሽም። ሀያት ገንዘብ መውደድ የለብሽም። ገንዘብ ከልጆችሽ አይበልጥም። ገንዘብ አረብ ሀገር ልጆችሽን ረጅም ዓመትን ጥለሽ ሄደሽ ያለ ወላጅ ፍቅር አሳድገሽ ምናምን ምናምን አምጥተሽ የምትሰጫቸው ፍቅር አይበልጥም። የምትሰሪው ቤት ካለ፣ ያልጨረሽው ነገር ካለ፣ ምናምን ሌላ ሌላ ነገር ካለ እሱ ራሱ ሂዶ ጠግሮ አምጥቶ የቀረውን ነገር ስራውን ማስጨረስ ይችላል። ከአሁን በኋላ ያለው የእሱ ኃላፊነት ነው። አንቺ ረጅም ዓመት አረብ ሀገር ተቀምጠሽ ምናምን ነው። ሲጀመር አንዴ ጠቅለላችሁ ሀገር ከገባችሁ በኋላ የራሳችሁ ህይወት የራሳችሁ የሆነ ነገር ካላችሁ ዳግም ለምን ትሰደዳላችሁ? ይህ ጥያቄ ለሀያትና ለመሰሎቿ ነው። ለሀያትና ለመሰሎቿ ለምን ትሰደዳላችሁ? የቀረው እነሱ ራሳቸው ይጨርሱት። ምን አገባችሁ? እና ሀያት እውነቴን ነው የምልሽ፣ ይቆጭሻል። ልጆችሽን እንደዚህ ምስኪን ልጆችሽን ጥለሽ ዳግም አረብ ሀገር ለማይረባ ሳንቲም መሰደድ የለብሽም። ከልጆችሽ አጠገብ ተቀምጠሽ ልጆችሽን ማሳደግ አለብሽ። ልጆችሽን መንከባከብ መቻል አለብሽ እንጂ እናንተ ምን ትላላችሁ? ሀያት አረብ ሀገር ልጆቿን ጥላ መሄድ መሰደድ አለባት ብላችሁ ትላላችሁ? ኳታር፣ ኩዌት፣ ዱባይ ምናምን ስትይ ነበረ። የእናንተ ሀሳብ አስተያየት ምንድን ነው? ባለፈው ከነ ኤፍሬም ጋር የምትሰራ አንድ ልጅ አይቼ ነበረ፣ ሀናን ምናምን የምትባል። እና እኔ ብዙም social media ላይ ስላልነበርኩኝ ከቆየ በኋላ ነው ቪዲዮ አይቼ ቪዲዮ የሰራሁት። ይህንንም ቪዲዮ የሰራሁት ሀያት አሁን አረብ ሀገር ሳትሄድ ብዬ ነው፣ ሀሳቤን ልስጣት ብዬ። ምክንያቱም እኔ ረጅም ጊዜ ዩቲዩብ ላይ የለውም፣ አልሰራም። ዩቲዩብ በጣም ቀዝቅዣለሁ። ያ ስለሆነ አንድ ነገር ከመሆኑ በፊት ማነው ሳይሆን በፊት ሀሳብ ልስጥበት ብዬ ነው ይህንን ቪዲዮ ለሀያት የሰራሁላት ማለት ነው። ስለዚህ እናንተስ ምን ትሏታላችሁ? ሀሳብ አስተያየት ስጧት። ልጆችሽን ጥለሽ መሄድ የለብሽም በሏት፣ ንገሯት፣ በደንብ ይግባት። እና እኔ ሀሳቤ ይሄ ነው። ሀያት ልጆችሽን ጥለሽ አረብ ሀገር መሄድ የለብሽም። አላህሽን አመስግነሽ ባለሽ ነገር ተብቃቅተሽ ልጆችሽን እያሳደግሽ ትምህርታቸውን ደርሳቸውን ማስተካከል አለብሽ እንጂ ዳግም አንዋር ያለ እናት ፍቅር አድጎ አሁንም ለሁለተኛ ጊዜ ያለ እናት ፍቅር እንዲያድግ፣ ሕፃኑም ልጅ ያለ እናት ፍቅር እንዲያድግ መፍቀድ አለብሽ ብዬ አልልም። ይሄ የራሴ ሀሳብ ነው። የቀረው ደግሞ እናንተ ጨምሩበት። ስለነበረን ነገር ከልብ አመሰግናለሁ። ሀሳብ አስተያየት comment ላይ አስቀምጡ። ቻናሌን subscribe አድርጉ ቤተሰብ ያልሆናችሁ፣ ቪዲዮን ደግሞ like አድርጉ። እጃችሁ ይባረክ። መቼም እጃችሁ ይቆመጥ አልላችሁ፣ like አድርጉ። በሌላ ቪዲዮ በሌላ ርዕስ ደግሞ ተመልሼ እመጣለሁ።